ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ፕሮግራም ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share ና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። ውድ አድማጮቻችን፣ በዛሬው ዝግጅታችን ኢትዮጵያ በዘመነ ኢህአዴግና በዘመነ ብልጽግና የነበራትንና ያላትን የውጭ ግንኙነት ፖሊሲና ከጎረቤት አገራት የነበራትን የመልካም ጉርብትናና መግባባትን አሁን ላይ የምትገኝበት አጣብቂኝ በተመለከተ በማስረጃ በማጠናከር ለእናንተው ለማቅረብ ወደድን። ቆይታችሁ ከኛ ጋር ይሁን። በዘመነ ኢህአዴግ ለመልካም ጉርብትና የተካሄደው ትግልና ውጤቱ፣ ከ1983 ዓ.ም በኋላ በኢትዮጵያ መሰረታዊ ለውጥ ለማምጣት የተካሄደው ትግል በአገር ውስጥ የፖለቲካ፣ የኢኮኖሚና ማህበራዊ መስኮች ብቻ የታጠረ አልነበረም። በኢትዮጵያ የውጭ ግንኙነት ቅኝትና ተጨባጭ ዲፕሎማሲ ላይ መሰረታዊ ለውጥ በማምጣት ጭምር የተካሄደ ነበር። ይህን በትክክል ለመገንዘብ በንጉሳዊውና በደርግ አስተዳደር ወቅት የነበረውን የአገሪቱን የውጭ ግንኙነት መሰረታዊ ይዘትና ባህሪ ከመመልከት መጀመር ይገባል። ኢትዮጵያ በቀድሞ መንግስታት ዘመን የውጭ ግንኙነት ስራዎቿን የምታካሂደውም በትክክለኛ ፖሊሲ በመመራት አልነበረም። በንጉሱ ዘመን አገሪቱ የምትመራበት የተጻፈ የውጭ ግንኙነት ፖሊሲ አልነበራትም። በመሆኑም ንጉስና ባለስልጣናቱ ከሞላ ጎደል ከራሳቸው ጥቅምና አተያይ በመነሳት ብቻ በሚሰጡት መመሪያ የሚፈጸም ግንኙነት ነበር። በዚህ ጊዜ የነበረው የውጭ ግንኙነት ምንም እንኳ ባልተጻፈ ፖሊሲ ይመራ የነበረ ቢሆንም ሶስት መሰረታዊ ባህሪ ወይም ቅኝት ነበረው። የመጀመሪያው ንጉሳዊውን የፊውዳል አስተዳደር ዘላለማዊነት ማረጋገጥ ነው። ሁለተኛው መለያ ባህሪው በዓለም አቀፉ አሰላለፍ ከምዕራቡ ዓለም ጋር በጥብቅ የተቆራኙ መሆኑ ነበር። በሶስተኛ ደረጃ ደግሞ ከውጭ ወደ ውስጥ የሚመለከት መሆኑ ነበር። እነዚህ በንጉሱ ዘመን የነበረውን የውጭ ግንኙነት የሚገዙ ማዕቀፎች ነበሩ። ንጉሱ በአንድ ወቅት ለአረብ ሀገሮች የሰጡት ድጋፍና ከቻይና ኮሚኒስት መንግስት ጋር የመሰረቱት ወዳጅነት እንዲሁም በገለልተኛ ሀገሮች ማህበር በመሳተፍ አልፎ አልፎ ከእነዚህ ማዕቀፎች ወጣ ያለ ግንኙነት ይፈጥሩ የነበረ ቢሆንም መሰረታዊ ይዘቱ ግን ከዚህ ውጭ አልነበረም። በንጉሳዊው አስተዳደር ዘመን የነበረው ስርዓት በከባድ ውስጣዊ ቅራኔ የተሞላ፣ በተለይ ደግሞ የህዝብ መደባዊና የብሔራዊ እኩልነት ጥያቄዎች የተበራከቱበት ነበር። በዚህ ምክንያት የሚቀሰቀሰው ቅሬታና ትግልም ሀያል ነበር። ይህን ሰፊ ትግል አቅጣጫ ለማሳት የሚቻለው የአገሪቱ ህዝቦች ትኩረታቸውን በሙሉ በውጭ ጠላቶች ላይ ሲያደርጉ እንደሆነ በማመን መሪዎቹ ከሞላ ጎደል አብዛኞቹን የቅርብ ጎረቤቶችና የመካከለኛው ምስራቅ አገሮች በጠላትነት እንዲታዩ የማድረግ ፍላጎት ነበራቸው። አገሪቱ የክርስቲያን ደሴት እንደሆነችና በዚህ ምክንያት ዋናው የህልውና ፈተና በአካባቢው ካሉ ሙስሊም ሀገሮች የገጠማት ከበባ እንደሆነ በማስመሰል በህዝብ ልቦና ውስጥ ፍርሃት ማንገስ የስርዓቱ አይነተኛ ዘዴ ነበር። በተመሳሳይ ቅኝት የሚጓዙ የአካባቢ አገሮች መሪዎችም ተመሳሳይ ስልቶች ይከተሉ ነበር። እነርሱም ህዝባቸውን ከውስጥ ችግር ለማዘናጋት በዓለም አቀፉ ግንኙነታቸው የውጭ ጠላት የሚፈጥሩና የሚያበራክቱበት ሂደት የተለመደና ዛሬም ድረስ የሚታይ ነው። በዚህ የተነሳ እነዚህ የተሳሳቱ የውስጥና የውጭ አቅጣጫዎች እርስ በርስ እየተመጋገቡ ራሱን የቻለ የግጭት እውነታ ሲፈጥሩ ቆይተዋል። በተጨማሪም ዓለም በሁለት ጎራ ተከፋፍላ በቀዝቃዛው ጦርነት በምትናጥበት በዚህ ወቅት ኢትዮጵያ የምዕራቡ ዓለም ደግፋ ነበር። በዚህ ማዕቀፍ በወገናዊነት ከመሰለፍ አልፋም አሜሪካኖች የቃኘው ወታደራዊ መደብርን በአስመራ ከተማ እንዲከፍቱ ፈቅዳለች። ባህር ተሻግራም በማይመለከታት ጦርነት ውስጥ ጎራ ለይታ እስከ መዋጋት ደርሳለች። እነዚህ ከብዙ በጥቂቱ በንጉሳዊ አስተዳደር ዘመን አገሪቱ ባልተጻፈ ነገር ግን በተግባር ላይ በዋለ የተሳሳተ የውጭ ግንኙነት ፖሊሲ ስትመራ እንደነበር ያመላክታሉ። ወታደራዊው መንግስት ስልጣኑን ከወሰደ በኋላ ደግሞ በንጉስና ስራውን በሚመሩት ከፍተኛ ባለስልጣናት ስሜቶች፣ ግምቶችና እሳቤዎች ላይ ተመስርቶ ባልተጻፈ ፖሊሲ በመመራት ሲካሄድ የነበረው የውጭ ግንኙነት በይፋ ባይሰራጭም በተጻፈ ሰነድ በሚመራ ግንኙነት ተተካም። ደርግ ስልጣን ከያዘ ከሞላ ጎደል ከ10 ዓመታት በኋላ ለመጀመሪያ ጊዜ የአገሪቱ የውጭ ጉዳይ ፖሊሲ ጥናት እንዲካሄድና በዚህ ላይ የተመሰረተ አዲስ ሰነድ እንዲዘጋጅ አድርገዋል። ይህም ሰነድ በብርቱ ሚስጥርነት የተያዘ እንጂ በይፋ ታትሞ የተሰራጨ አልነበረም። በመሆኑም በደርግ ጊዜ አገሪቱ በይፋ በሕዝብ የሚታወቅ የውጭ ጉዳይ ፖሊሲም ሆነ ሰነድ አልነበራትም ማለት ይቻላል። በዚያው ልክ ደግሞ የውጭ ግንኙነት ስራው ከህዝብ ተደብቆ የሚካሄድ የጥቂት የደርግ ባለስልጣናት ተግባር ብቻ ነበር። ወታደራዊው አገዛዝ ስልጣን ከያዘ በኋላ በዓለም አቀፍ ደረጃ ካሳየው የአሰላለፍ የጎራ መቀያየር በስተቀር የኢትዮጵያ የውጭ ግንኙነት በሁሉም ይዘቶች መሰረታዊ ለውጥ እንዳላመጣም ደርግ ይመራበት ከነበረው ሰነድ ለመገንዘብ ይቻላል። ደርግ በ1976 ዓ.ም ባዘጋጀው የውጭ ጉዳይ ፖሊሲ ጥናት ሰነድ ላይ የኢትዮጵያ የውጭ ፖሊሲ ዓላማዎች፣ መርሆችና ግቦች በሚለው ርዕስ ስር የህብረተሰባዊት ኢትዮጵያ የውጭ ፖሊሲ ዓላማዎችን ሲዘረዝር በኢትዮጵያ የሶሻሊስት ስርዓት ብሎም ኮሚኒስት ስርዓት ለመመስረትና ዓለም አቀፍ የሶሻሊስት ስርዓትን በወዛደራዊ ዓለም አቀፋዊነት ለመገንባት ከሶሻሊስት አገሮች ጋር ያለውን ወዳጅነት፣ ትብብርና ጽኑ የትግል አንድነት በሁሉም መስክ ማጠናከር የሚለውን በቀዳሚነት ያስቀምጣል። በተጨማሪም የኢትዮጵያ የውጭ ፖሊሲ ግቦች በሚል ርዕስ ስር በሰሜን ኢትዮጵያ ያለውን ችግር መፍታት እንዲሁም በኢትዮጵያና በሶማሊያ መካከል ላለው ችግር ዘላቂ መፍትሄ መስጠት በሚሉ ርዕሶች ስር መሰረታዊ ችግር አድርጎ የሚያቀርበው ኢምፔሪያሊዝምና አድሃሪ የአረብ መንግስታት ኢትዮጵያን ለማጥፋት የወጠኑት ሴራ የሚለውን ነበር። በደርግ አተያይ ሁሉም ችግሮች የመነጩትም ሆነ ተጋላጭነታቸውን የተፈጠረው በአገር ውስጥ ባለው ድህነትና ኋላ ቀርነት ምክንያት አልነበረም። አገሪቱን ለመበታተን የተቃረቡትን የድህነትና የኋላ ቀርነት ጉዳዮች አንድም ቦታ ላይ የችግሩ መሰረታዊ መንስኤ አድርጎ አያስቀምጥም። የደርግ መንግስት። ለደርግ መንግስት የችግሮቹ ሁሉ መንስኤ ውጫዊ ቢሆንም እውነታው ግን ከዚሁ የራቀ ነበር። በኢትዮጵያ መጀመሪያ ላይ ፊውዳላዊ የአመራረት ዘይቤና በህዝብ ላይ የሚፈጸም የኢኮኖሚ ምዝበራ፣ ከዚህ በተጓዳኝ ደግሞ ዲሞክራሲያዊ የፖለቲካ አስተዳደር እጦት የአገሪቱ ችግሮች ሁሉ ዋነኛና መሰረታዊ ምንጮች ነበሩ። አገሪቱ ራሷን ለቀጥተኛ ቅኝ ተገዥነት ሳታጋልጥ የኖረች በመሆኗ በእርግጥም የውጭ ኃይሎችን የችግሮቿ ሁሉ ቀዳሚ ምንጮች ለማድረግ የሚያስችል ተጨባጭም ሆነ ሞራላዊ መሰረት አልነበራትም። አልፎ አልፎ የውጭ ኃይሎች ጥቃት ያጋጠማት ቢሆንም ከገናና ስልጣኔ ወደ ተመጽዋችነት የወረደችው በመሰረቱ በራሷ መሪዎች ጥፋትና የብቃት መጓደል ነበር። ስለሆነም ገዢዎቹ ህዝቡን ሊያሳምኑ እንደሞከሩት የአገሪቱ ኋላ ቀርነት ዋናው ምንጭ መፈናፈኛ ያሳጣት መሰሪ የውጭ ኃይሎች አልነበሩም። በዚህ ረገድ ኢትዮጵያ ሌሎች በቅኝ ግዛት የወደቁ አፍሪካውያን ወንድምና እህቶች አውሮፓውያንን ለማማረር ያላቸውን ያህል የውጭ ኃይሎችን በእጅጉ ልታማርር የምትችልበት ሞራላዊ አመክንዮ የላትም። በባሪያ ንግድ የወጣቶቻቸውን ጉልበት ከመነጠቅ ጀምሮ ራስን በራስ የማስተዳደር መብታቸውን ተነፍገው ሕይወታቸውን ባሻቸው መንገድ መምራት ያልቻሉት አፍሪካውያን የውጭ ኃይሎችን ቢያማርሩ ይገባቸዋል። በጸረ ቅኝ አገዛዝ ታሪኳ ለምትኮራው ኢትዮጵያ ግን መሰሪ ኢምፔሪያሊዝምና አድሃሪ የአረብ መንግስታትን ለአገሪቱ እድገት መገታት የሩቅ እንጂ የቅርብ ምክንያቶች ሊሆኑ አይችሉም። በንጉሳዊው አስተዳደር ዘመን ፊውዳላዊው የፖለቲካ ኢኮኖሚ ዋናው የችግር ምንጭ እንደነበረው ሁሉም በደርግ 17 ዓመታት ዘመነ መንግስት ደግሞ የእዝ የኢኮኖሚና በዚሁ ላይ የተመሰረተው ምዝበራና ጸረ ዲሞክራሲ ዋናዎቹ የእድገት መገታት ጠንቆች ነበሩ። በጥናት ደረጃም ቢሆን እነዚህን መሰረታዊ ጉዳዮች ቸል በማለት የተዘረዘረው የደርግ የውጭ ጉዳይ ፖሊሲ ትክክለኛ ይዘት ኑሮት ሊቀረጽ አይችልም ነበር። በዚህም ምክንያት የደርግ መንግስት እስከ ዕለተ ሞቱ ድረስ ውስጣዊ ቅራኔዎቹን ሁሉ በውጭ ኃይሎች ግፊት የተፈጠሩ አድርጎ በመመልከት መላ አቅሙን እነዚህን ለማጥፋት በመረባረብ አሳልፈዋል። ደርግ በጥናታዊ ሰነዱ ስለ ኤርትራ ህዝቦች ትግል ሲገልጽ በአሁኑም ወቅት ቢሆን በአሜሪካን ኢምፔሪያሊዝም አቀነባባሪነት የሱዳን መንግስት፣ ሳውዲ አረቢያና ሌሎችም የፋርስ ባህር ሰላጤ መንግስታት ተገንጣይ ቡድኖቹን ከምንጊዜውም ይልቅ በማስተባበር፣ በማደራጀት፣ በማስታጠቅና አመራር በመስጠትም ጭምር ድጋፋቸውን ከፍ ስላደረጉላቸው ተጠናክረው ይገኛሉ። በቀይ ኮከብ ሁለገብ ዘመቻ ወቅት ተዳክመውና በጥቂት አካባቢዎች ብቻ ታጥረው የነበሩት በአሁኑ ወቅት ባልተጠበቀ ሁኔታ አንሰራርተው ለአብዮቱ ከፍተኛ እንቅፋት ሆነው ይገኛሉ ብሎ ነበር ደርግ። ደርግ በዚህ መንገድ ችግሩ በመሰረቱ ከውስጥ ያልመነጨ እንደሆነ በማስመሰል ቅራኔውን በኃይል መፍታትና ብቸኛ አማራጭ አድርጎ ቀጥሎበታል። የኢትዮጵያ ችግሮች የተስተካከለ የኢኮኖሚ ፖሊሲ በመቅረጽና አሳታፊ ዲሞክራሲን በማስፈን ሊፈቱ የሚችሉና የሚገባቸው ቢሆኑም የኃይል እርምጃን በማስቀደም ለመፍታት ያደረገው ሙከራ ሁሉ ከሽፎ የማታ ማታ የራሱን የደርግ መንግስት ውድቀት የሚያፋጥን ሆነ። ከፍ ሲል ከተመላከቱት ጉዳዮች ለመገንዘብ እንደሚቻለው የኢትዮጵያ ያለፉ የውጭ ግንኙነቶች በአገር ውስጥ ካሉ መሰረታዊ የድህነትና ኋላ ቀርነት ችግሮች የሚነሱና እነርሱንም ለመፍታት አጋዥ ሚና የሚጫወቱ አልነበሩም። ይልቁንም በአገር ውስጥ ይታይ የነበረውን መሰረታዊ ችግር የመድፈቅና የማድበስበስ ባህሪ ነበራቸው። የሀገራቱን ሕዝቦች የሚያሰቃዩት መሰረታዊ ችግሮች ዋነኛ መንስኤዎች ምዝበራና ጸረ ዲሞክራሲ ስለነበሩ እነዚህን ጠንቆች ለመቅረፍ ከተፈለገ አሮጌዎቹን ስርዓቶች ከስረ መሰረታቸው ማፍረስ የግድ ነበር። ይህን ደግሞ የስርዓቱ ባለቤቶችና ተጠቃሚዎች በራሳቸው ተነሳሽነትና ፍላጎት ሊያደርጉት አይችሉም ነበር። ከ1983 ዓ.ም በኋላ በአገሪቱ በተጨባጭ እንደተደረገው ስርዓቶቹ በኃይል እንዲወገዱ ከተደረገ በኋላ አዲስ ስርዓት በመገንባት ብቻ ሊፈጸም ይችልና ይገባው የነበረ ነው። ከወታደራዊው አገዛዝ መወገድ በኋላ የተመሰረተው የሽግግር መንግስት ከምንም ነገር በፊት ምርጫው መላ አቅሙን ለአገር ግንባታ ማዋል ነበር። ይህን የመሰለው ከባድ ተልእኮ ደግሞ ውስጣዊና ውጫዊ ሰላምን ከማረጋገጥና ዲሞክራሲን ከማስፈን ውጭ እውን ሊሆን አይችልም። ለ30 ዓመታት በጦርነት የደቀቀችና የተመሰቃቀለችውን አገር አስተማማኝ ሰላም በማስፈን ካልሆነ በስተቀር ወደ ልማትና ዲሞክራሲ መምራት አይቻልም ነበር። ዲሞክራሲ ለሰላምና ልማት፣ ሰላም ለልማትና ዲሞክራሲ፣ ልማትም ለሰላምና ዲሞክራሲ የማይነጣጠልና ተመጋጋቢ ተፈላጊነት ነበራቸው። የልማትና ዲሞክራሲ ስራዎቹ ቀደም ሲል የተዘረዘሩት በመሆናቸው በዚህ ክፍል ከሰላም አኳያ በተካሄደው እንቅስቃሴ በመወሰን ሂደቱን አጠር አድርጎ በመመልከት በመስኩ አገሪቱ የተጓዘችበትን ርቀት ሊያሳይ ይችላል። ለምሳሌ ድህረ 83 የኢትዮጵያ የውጭ ግንኙነት አቅጣጫና ተግባራዊ አፈጻጸሙን እንመልከት። የሽግግር መንግስቱ ዲሞክራሲን ለማስፈንና ለአገሪቱ ኢኮኖሚ መልሶ ግንባታ ቀዳሚ ትኩረት በሰጠበት በዚህ ወቅት በውጭ ግንኙነት ፖሊሲው ላይ ከሁሉም አገሮች በተለይ ደግሞ ከጎረቤት አገሮች አዲስና ያልተለመደ ግንኙነት ለመመስረት ዝግጁ እንደሆነ አስታወቀ። ይህም የአገሮቹን ሉዓላዊነት በማክበርና በውስጥ ጉዳያቸው ጣልቃ ባለመግባት መርህ የሚገዛ ግንኙነት የመመስረት አቅጣጫ ሲሆን፣ በአፍሪካ ቀንድ የትርምስ ቀጠና እየኖረ ፖሊሲውን በይፋ ከማስተዋወቅ አልፎ ተምኔታዊ ሊባል በሚቻል ደረጃም አመነበት። በእርግጥም የቀጠናው ታላቅ አገር ኢትዮጵያ በዚያ አኳኋን ከራሷ ጋር ከታረቀችና በውስጧ ሰላም ካወረደች በኋላ ከሌሎች ጋር በሰላም ለመኖር የሚኖራት በጎ አስተዋጽኦ በተግባርም እንደታየው አቻ አልነበረውም። የሽግግር መንግስት በዚያ አኳኋን ዋነኛ ትኩረቱን በአገር ውስጥ የለውጥ ተግባራት ላይ በማድረግ በመወሰኑ የአፍሪካ ቀንድ አስተማማኝ ሰላም የሰፈነበት ሊሆን ይችላል ብሎ አመነም። ከዚህም በመነሳት የአገሪቱ ወታደራዊ አቅም ከኢኮኖሚው እድገት ጋር በተገናዘበ መጠን ሊገነባ እንደሚገባው አሰመረበት። ከነዚህና በኋላም በኢትዮጵያ ብሔራዊ ተዋጽኦ የተመጣጠነ ሰራዊት ለመገንባት ከነበረው ፋይዳ በመነሳት ከነባሩ የኢህአዴግ ተዋጊ ኃይል በሺዎች የሚቆጠሩ ልምድ ያላቸው ታጋዮችን ቀንሶም ወደ ግብርና ልማት እንዲሰማሩና በዚያው እንዲቋቋሙ አደረገም። ኢትዮጵያ ከራሷ ጋር ሰላም እስካወረደች ድረስ ለውጭ ጥቃት የሚኖራት ተጋላጭነት በእጅጉ እንደሚቀንስ በመተማመን የተወሰደው ይህ እርምጃ በእርግጥም አዲሱ መንግስት ለአፍሪካ ቀንድ ሰላም ባጭር ታጥቆ እንደተነሳም የሚያመላክት ነበር። የሽግግር መንግስት ከውጭ ግንኙነት አኳያ ሌላም አቤታዊ የሚባል እርምጃ ወስደዋል። ይህም ኢትዮጵያ የየትኛውንም የጎረቤት አገር መንግስት በኃይል የሚፋለሙ የትግል ድርጅቶች በአገሯ ውስጥ የታጠቀ ህልውና እንዲኖራቸው የማትፈቅድ መሆኗን ማሳወቁ ነበር። በዚህ መሰረት በደርግ ጊዜ ኢትዮጵያ ውስጥ እንዲሰፍሩ የተፈቀደላቸው የደቡብ ሱዳን አማጽያን ወደ አገራቸው ሂደው የራሳቸውን ነጻ መሬት እየፈጠሩ እንዲታገሉ፣ በጋምቤላ የነበረው ወታደራዊ ሰፈራቸው እንዲዘጋ ተደረገ። የኤርትራን መንግስት የሚቃወሙ የትግል ድርጅቶችም በኤርትራ ነጻ መሬት ፈጥረው ትግላቸውን እንዲያካሂዱ ማድረግ የተሻለውና ትክክለኛው አማራጭ ሆኖ ተወሰነ። ከኢትዮጵያ እየተንደረደሩ ሉዓላዊ መንግስታትን መፋለምና ተመልሶ ወደ ኢትዮጵያ በመግባት የሚካሄድ ትጥቅ ትግል መልካም ጉርብትናን ከማጥፋት ውጭ እታገላለሁ የሚለውን ኃይልም ቢሆን ለስትራቴጂያዊ ድል የሚያበቃ አልነበረም። ይልቁንም በራሱ ሀገር የራሱን ነጻ መሬት በትግል እየፈጠረና ህዝብን እያሳተፈ የመሄድ እድሉን የሚያቀጭጭበት ነበር። ኢትዮጵያን ከጎረቤቶቿ ጋር በማጋጨት አጸፋ እንዲመልሱና በሌሎች መስኮች እንዲጎዷት በር ይከፍት ነበር። በመሆኑም ኢትዮጵያ ለሌሎች አገሮች ታጋዮች ወታደራዊ ሰፈር ከመስጠት በመለስ ተፈላጊ ሆነው በሚገኙ ትብብሮች ብቻ እንድትወሰን ተደረገም። ፖሊሲው ኢትዮጵያ በራሷ ላይ የጫነችው አዲስና ትክክለኛ ውሳኔ ነበር። በራሱ ሌላ ምክንያት በተቀሰቀሰው የኢትዮ ኤርትራ ጦርነት ካጋጠማት የ2 ዓመት ግጭት በመለስ ላለፉት 25 ዓመታት የዘለቀ አስተማማኝ ሰላም እንዲኖራት ያስቻለው ዋናው ምክንያትም ይኸው ነበር። ኢትዮጵያ በሰላም መኖር የጀመረችባቸው እነዚህ ዓመታት በልማትና ዲሞክራሲ ረገድም ጉልህ ለውጥ ያመጣችባቸው ነበሩ። ምንም እንኳ ዋናው የማህበረ ኢኮኖሚያዊ ለውጥ እምርታም ከተሃድሶ እንቅስቃሴው በኋላ የተመዘገበ ቢሆንም መሰረቱ የተጣለው በመጀመሪያዎቹ 10 ዓመታት ነበር። በዚህ ወቅት አገሪቱ ደረጃ በደረጃ እየተሻሻለች ከመሄዷም በላይ በብዙ የምዕራብ ሀገሮች ልሂቃን ዘንድ አዲሱ የአመራር ትውልድ በመባል መታወቅ በጀመሩት መሪዎች ወደፊት መራመድ ጀመረች። በቀዝቃዛው ጦርነት መጀመሪያ ላይ በኮንጎና ኮሪያ ጦርነት ውስጥ ጎራ ለይታ በመሰለፍ በ1950ና 60ዎቹ ካደረገችው ተሳትፎ በኋላ ለቀውስና የእርስ በርስ ግጭት የተዳረጉ የአፍሪካ ሀገሮችን ለማረጋጋት ሰራዊቷን ማሰማራት የጀመረችውም በዚሁ ጊዜ በኢህአዴግ ዘመን ነበር። በዚህ መሰረት በ1980ዎቹ አጋማሽ በቡሩንዲ የተቀሰቀሰውን ግጭት ለማቃለል የሰላም አስከባሪ ላከች። በዚህም በንጹህ የገለልተኝነት መንፈስ የእርስ በርስ ግጭቱ በአጭር ጊዜ ውስጥ እንዲቆም ተገቢና ትክክለኛ አስተዋጽኦ አበረከተች። ከዚህ በመቀጠል ደግሞ በ1980ዎቹ ሁለተኛ አጋማሽ በሩዋንዳ የተቀሰቀሰውን የእርስ በርስ ጦርነትና የዘር ማጥፋት እንቅስቃሴ ለማስቆም ጉልህ ሚና የነበረው የሰላም ማስከበር ተግባር አከናወነች። በሁለቱም ሀገሮች የቀድሞ ቅኝ ገዢዎች ራሳቸው በረጩት የአስተሳሰብ መርዝ የተቀሰቀሰውን ግጭትና ደም መፋሰስ ከማቆም ይልቅ ጥለው እየወጡ ሌላ የታሪክ ስህተት ሲፈጽሙ የኢትዮጵያ መከላከያ ሰራዊት በሰላም አስከባሪነት ተሰማርቶ አገራቱ ወደ ዘላቂ ሰላም እንዲሸጋገሩ መንገድ ከፍተዋል።
ተመሳሳይ ግጭት በማይለያት አፍሪካም የላይቤሪያን አደገኛ የእርስ በርስ ጦርነት በአጭር ጊዜ አስቁሞ ሰላም ለማስፈን የተቻለውን በኢትዮጵያ መከላከያ ሰራዊት የሚደነቅ ተሳትፎ ነበር። የሱዳን የእርስ በርስ ጦርነት በፍትሐዊ መንገድ እልባት እንዲያገኝ ከማድረግ በተጨማሪ አገሪቱ ከሁለት ከተከፈለች በኋላም በዳርፉርና አብዬ አካባቢ ስኬታማ የሰላም ማስከበር ተግባርም ተከናውነዋል። በመሆኑም አገራችን ውስጧን ሰላማዊ በማድረግ ሳትወሰን በልዩ ልዩ ምክንያቶች የተተራመሱ የአፍሪካ ሀገሮችን ወደ ዘላቂ ሰላም ለማምራት ያስቻለ ሚና ትጫውታለች። ይህም ኢትዮጵያ ከማንም በላይ በአፍሪካውያን ወንድምና እህት ህዝቦች ዘንድ አመኔታ የሚጣልባትና ከፍተኛ ተሰሚነት ያላት አገር እንድትሆን አስችሏታል። ኢትዮጵያ ቀደም ሲል የጀመረችው ይህ አዲስ አይነት የውጭ ግንኙነትና በተለይ በአፍሪካ ጉዳይ ላይ መጫወት የጀመረችው የላቀ ገንቢ ሚናና ከ1993ቱ የተሃድሶ እንቅስቃሴ በኋላም ሰፍቶና ዳብሮ ቀጥሏል። ይህም እንደገና አገሪቱ መከተል በጀመረችው ዲሞክራሲያዊ ልማታዊ አቅጣጫ ላይ በተመሰረቱ ዘርፈ ብዙ ለውጦች ምክንያት የመጣ ነው። አገሪቱ ከ1995 ዓ.ም እስከ 2007 ዓ.ም ባሉት 13 ዓመታት በአማካይ የ10.5% ተከታታይ እድገት ለማስመዝገብ ከመቻሏ ጋር ተያይዞም ተቀባይነቷ ይበልጥ የጨመረበት ሁኔታ ተፈጥሯል። በተጨማሪም መለስ ዜናዊ ኢትዮጵያን በመወከል በአህጉራዊ መድረኮች ገንቢና በጣም በሳል ሚና መጫወታቸውን አገራችንን የነበራትን ተቀባይነት ወደ ላቀ ከፍታ አውጥቶታል። ታቦ ኤምቤኪን ከመሳሰሉ ተራማጆች ጋር በመሆን የአፍሪካ ህዳሴ መሰረተ ሀሳብን ለመንደፍ፣ ለማስፋፋትና በተግባር ለማዋል ግንባር ቀደም ሚና በመጫወቱም የተቀባይነት ይበልጥ ሊጠናከር ችሏል። ኢትዮጵያ የአፍሪካ ህዳሴ ሀሳቦችን በራሷ ምድር ተግባራዊ በማድረግና የአቻ ግምገማና የመሳሰሉትን መሰረተ ሀሳቦች ለማመንጨትና ተግባራዊ ለማድረግ መቻሏ በእርግጥም በውጭ ግንኙነት መስክ የአፍሪካውያን የላቀ ድጋፍ አስገኝቶላታል። በዚህ ላይ መሪዎቿ ከኢትዮጵያ የተናጠል ፍላጎትና ጥቅም በተጨማሪ የአፍሪካን መብትና ጥቅም በመወከል በዓለም አቀፍ መድረኮች ሰፊና አሳማኝ እንቅስቃሴ በማካሄዳቸው የኢትዮጵያ ብቻ ሳይሆን የአፍሪካ ተቆርቋሪ በመሆን የተቀባይነት ደረጃዋ እንዲጨምር ለማድረግ ተችለዋል። ኢትዮጵያ በዓለም አቀፉ ግንኙነት ውስጥ አፍሪካን በመወከል በቡድን 8 እንዲሁም በቡድን 20 ሀገሮች ስብሰባዎች ላይ ንቁ ተሳታፊ እንድትሆን ባበቃት በጠቅላይ ሚኒስትር መለስ ዜናዊ ሚና በእርግጥም አንድ ባለከባድ ሚዛን አፍሪካዊ አገር ለመሆን በቅታለች። ይህ ኢትዮጵያ በታሪኳ አግኝታው የማታውቀው ግዙፍ የፖለቲካ ካፒታል ነው። ይህ ካፒታል ሊፈጠርና ሊከማች የቻለው ደግሞ ከምንም ነገር በላይ በውስጧ ዲሞክራሲ፣ ልማትና ሰላም የሰፈነባት አገር እየሆነች ከመሄዷ ጋር ተያይዞ ነው። እንግዲህ ውድ አድማጮቻችን፣ እንደዚህ አይነት የውጭ ፖሊሲ በአገሪቱ ህገ መንግስት ሳይቀር የተጻፈና የተቀመጠ ያላት ሀገር ኢትዮጵያ በአሁኑ በዘመነ ብልጽግና መንግስት በቀጠናው ጸረ ሰላም ተንኳሽና የሀገራትን ሉዓላዊነት በመድፈር በዓለም አቀፍ ማህበረሰብና መንግስታት እየተወነጀለች ያለችው። በጣም የሚገርመው ነገር ደግሞ ኢትዮጵያ የራሷን የሰሜኑ ክፍል የትግራይ ክልል ግዛቶችና የአገሪቷ ዳር ድንበር ለኤርትራው መንግስት ፈቅዳ የአገር ሉዓላዊነት ከመጣሱ ባሻገር የገዛ ህዝቦቿ የትግራይን ህዝብ ከባዕድ አገር ከሻዕቢያው መንግስትና በሶማሊያ ወታደሮች የዘር ማጥፋት ወንጀል የፈጸመችን አገር በአሁኑ ሰዓት ዳር ድንበሯ በትግራይ በኩል በሻዕቢያ መንግስት ተደፍሮና ግዛቷ ተወስዶ በአማራ ክልል በጎንደር በኩል በሱዳን መንግስት ከ81 ኪሎ ሜትር በላይ ግዛቷ ተደፍሮ ባለችበት በአሁኑ ሰዓት በቅርቡ ከሶማሊያ መንግስት ጋር በገባችበት እሰጥ አገባ የቀጠናው መነጋገሪያ ሆናለች። የሚገርመው ነገር የብልጽግና መንግስት ከወራት በፊት የሶማሊያ ግዛት ከሆነችው ሶማሌላንድ አስተዳደር ጋር የፈረመው ህጋዊ ያልሆነ የወደብ ስምምነት ተከትሎም የሞቃዲሾ መንግስት ያስቆጣና ወዳልተፈለገ እርምጃና መሳሳብ ያገባ ሆኗል። እናም የሶማሊያ ሞቃዲሾ መንግስት ከቃላት መወራረፍ በዘለለ በአገሩ የነበረን የኢትዮጵያ አምባሳደር እስከ ማባረርና በቅርቡ ደግሞ ግዙፉ የኢትዮጵያ አየር መንገድ ከኢትዮጵያ ወደ ሶማሊያ የሚያደርገውን በረራ ሙሉ በሙሉ ሊያቆመው እንደሆነ እየተነገረ ነው። እናም ይህ ውጥረትና መሳሳብ እየተካረረ ሄዶም አሁን ላይ የሶማሊያው መንግስት ከቱርክ መንግስትና ከግብጽ መንግስት ወታደራዊ ስምምነት በመስማማትና በመፈራረም በአገሩ ግዛትና መሬት ላይ የቱርክና የግብጽ የጦር መርከቦችና ወታደሮች ከነ መሳሪያዎቻቸው እንዲሰፍሩ በስምምነቱ ስለተፈጠረ ከቀናት በፊት የግብጽ ወታደሮች ከነትጥቃቸው በሶማሊያ ገብተዋል። ይህን ተከትሎ የኢትዮጵያ መንግስትና ሚዲያዎቹም እንዴት የግብጽ ወታደሮች በሶማሊያ ይራግፋሉ፣ ይገባሉ በማለት ያዙኝ ልቀቁኝ ሲሉ እየተደመጡ ነው። የኢትዮጵያ ውጭ ጉዳይ ሚኒስትር ሳይቀር። ይሁን እንጂ በጣም የሚገርመው የብልጽግና መንግስት መንፈራገጥ የአገሩን ዳር ድንበር በሰሜን የሻዕቢያ መንግስት፣ በጎንደር በኩል ደግሞ የሱዳን መንግስት የኢትዮጵያ ሉዓላዊነትና ድንበር ጥሰው ሰፍረው ባሉበት በአሁኑ ሰዓት ቃል ያልተነፈሱ የብልጽግና ሚኒስትሮች፣ ጀኔራሎችና ሚዲያዎቻቸው ጭራሽ በማይመለከታቸው የሰው ሀገር ግዛት የራሷ ህገ መንግስት ያላት ሶማሊያ የግብፅ ወታደር መግባቱና መራገፉ አሟቸው ሲያጓሩ እያየናቸው ነው። እንግዲህ እዚህ ላይ እየተባልን ያለነው የብልጽግናው መንግስት ሲፈልግ የሻዕቢያ መንግስትና የሶማሊያ ወታደሮች በአገሩ አስገብቶ የገዛ ህዝቦችን ሲጨፈጭፍ ይፈቀዳል፣ ይቻላል እያሉን ነው። ነገር ግን የሶማሊያ መንግስት በራሱ ግዛት የሌላ ሀገር ወታደር ማስፈር አይችልም እየተባልን ነው። እንጂማ ጅቡቲ ለአሜሪካ መንግስት የወታደሮች ጦር ሰፈር ፈቅዳ ካምፕ ስትሰራላቸው፣ ኤርትራ ለሩሲያው መንግስት ወታደሮችን በኤርትራ ምድር እንዲሰፍር መፍቀዷን፣ ኬንያ የአሜሪካ ልዩ ተልእኮ ያለው ሰራዊት በአገሪቷ ፈቅዳ ስታስቀምጥ የብልጽግና መንግስት አንዲት ቃል አልተነፈሰም። ጀነራሎችም እንዲሁ። ታዲያ ለምን ይሆን የሶማሊያ መንግስት ከግብፅ መንግስት ጋር በተፈራረመው ውል መሰረት ወታደሮቹ በሶማሊያ እንዲገቡ መፍቀዱ ወንጀል የሆነው? የራሷን አሮባት የሰው ታማስላለች ይሉሃል። እንዲህ ነው እንጅማ የኢትዮጵያ ዳር ድንበርና ሉዓላዊነት በኤርትራና በሱዳን መጫወቻ ሆኖ ባለበት በአሁኑ ሰዓት የአገሩን ዳር ድንበርና ሉዓላዊነት በአግባቡ ያስደፈረና መጠበቅ ያልቻለ የብልጽግና መንግስትና ጀኔራሎቹ አሁን ላይ የግብፅ ሰራዊት ሶማሊያ መግባቱ አሟቸው ቢንፈራገጡ ከወደቁ በኋላ መንፈራገጥ ለመላላጥ ነው። በብልጽግና መንግስት አጉራ ዘለል ባህሪና ዲፕሎማሲያዊ ድክመት የፈጠረው ይህ የአሁኑ የአፍሪካ ቀንድ ቀጠና ትኩሳት ቀጠናውን ወደ ባሰ እልቂትና ኪሳራ ሊከተው ካልሆነ በስተቀር በጦርነት የሚያተርፍ እንደሌለ ከሩሲያና ዩክሬን፣ ከእስራኤልና ሐማስ ጦርነት ማየቱ በቂ ምስክር ነው። ትላንት በዘመነ ኢህአዴግ በነመለስ ዜናዊ የብስለትና የእውቀት አመራር ዘመን አገሪቷንና በተለይ ደግሞ የመከላከያ ሰራዊቷም በተለያዩ የአፍሪካ ሀገራት ለሚፈጠረው ግጭት ግንባር ቀደም ተመራጭና ተፈላጊ የነበረ ቢሆንም አሁን በዘመነ ብልጽግና በአገር ውስጥም ሆነ በውጭ ሀገራትም እንደ ቃየል ተሳዳጅና ተባራሪ ሆኗል። እድሜ ለአብይ አህመድና ለጀኔራሎቹ። ለዚህም ነው ከቀናት በፊት በሶማሊያ ምድር የታየው አሳዛኝና አሳፋሪ ክስተት። ትላንት በ United Nations Security Council ከዓለማችን ግንባር ቀደም የሰላም አስከባሪና በዲስፕሊን የታነጸ ሰራዊት ተብሎ ይነገርለት የነበረው የኢትዮጵያ መከላከያ ሰራዊት አሁን ላይ የግብፅ ጦር በአውሮፕላን ሶማሊያ ሞቃዲሾ ሲራገፍ፣ በአንጻሩ ከሶማሊያ እንዲወጣ የተነገረው የኢትዮጵያ መከላከያ ሰራዊት ቆሞ እንደ ዘበኛ ወይም እንደ መንገደኛ ይመለከት ነበር። ይህ ለኢትዮጵያና ኢትዮጵያውያን የክፍለ ዘመኑ ውርደት ያከናነበ ክስተት ሆኗል። እናም የዚህ ሁሉ መነሻ የዘመኑ የብልጽግና መንግስት በፈጠረው የውጭ ዲፕሎማሲያዊ ድክመትና የማን አለብኝነት ባህሪው ነው ስንል የዛሬው ፕሮግራማችን በዚሁ ቋጨን። ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።